ሐምሌ 27፣ ተስፋ የማንቆርጥበት ምክንያት። ስለዚህ ተስፋ አንቆርጥም። ውጫዊው ሰውነታችን እየጠፋ ቢሄድም እንኳ ውስጣዊው ሰውነታችን ዕለት ዕለት ይታደሳል። ምክንያቱም ቀላልና ጊዜያዊ የሆነው መከራችን ወደር የማይገኝለት ዘላለማዊ ክብር ያስገኝልናል። ስለዚህ ዓይናችን የሚያተኩረው በሚታየው ነገር ላይ ሳይሆን በማይታየው ላይ ነው። የሚታየው ጊዜያዊ ነውና የማይታየው ግን ዘላለማዊ ነው። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 16 እስከ 18። ጳውሎስ እንደ ቀድሞ ማየት አይችልም። በጊዜው ደግሞ መነጽር የሚባል ነገር አልነበረም። እንደ ቀድሞ መስማት አይችልም። በጊዜው ምንም ማድመጫ መሳሪያዎች አልነበሩም። እንደ ወጣትነቱም ከድብደባ ጉዳት ፈጥኖ አያገግምም። በጊዜው ደግሞ ጸረ ባክቴሪያ መድኃኒቶች አልነበሩም። ከከተማ ወደ ከተማ በእግር የመሄድ ጥንካሬው እንደ ቀድሞ አይደለም። ፊቱና አንገቱ በእርጅና ተሸብሽቧል። የማስታወስ ክህሎቱም ምናልባት ተዳክሟል። ደግሞም ይህ ለእምነቱ፣ ለደስታውና ለድፍረቱ ተግዳሮት እንደሆነ ተቀብሏል። ነገር ግን ተስፋ አይቆርጥም። ለምን? የውስጥ ሰውነቱ እየታደሰ ስለሆነ ተስፋ አይቆርጥም። ቆይ ግን እንዴት? የልቡ መታደስ የሚመጣው ካልተለመደ ስፍራ ነው። ሊያየው የማይችለውን ነገር በመመልከት እንደ አዲስ ያንሰራራል። ስለዚህ ዓይናችን የሚያተኩረው በሚታየው ነገር ላይ ሳይሆን በማይታየው ነገር ላይ ነው። የሚታየው ጊዜያዊ ነውና የማይታየው ግን ዘላለማዊ ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 18። ጳውሎስ ራሱን ተስፋ ከመቁረጥ የሚታደገው የማይታየውን ነገር በመመልከት ነው። ታዲያ ሲመለከት ምን አየ? ከጥቂት ቁጥሮች በኋላ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ በእምነት እንጂ በማየት አንመላለስም ይላል። ይህ ማለት ግን ወደ ባዶ ጨለማ ምን እንዳለ ሳያረጋግጥ በጭፍን ዘው ብሎ ይገባል ማለት አይደለም። ይልቁንም በአሁኑ ጊዜ በዚህ ዓለም ከሚገኝ ከምንም ነገር እጅግ የሚልቁና ውድ የሆኑ ወሳኝ እውነታዎች ከስጋዊ ስሜታችን በላይ ናቸው ማለት ነው። እነዚህን የማይታዩ ነገሮች በወንጌል አማካኝነት እናያቸዋለን። ክርስቶስን ፊት ለፊት ባዩ ሰዎች ምስክርነት ላይ ተመስርተን ዓይናችንን በማይታየው ነገር ላይ በመትከል ልባችንን እናጠነክራለን፣ ድፍረታችንንም እናድሳለን። በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን ይሰጠን ዘንድ በጨለማ ብርሃን ይብራ ያለው እግዚአብሔር ብርሃኑን በልባችን አብርቷልና። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6። በክርስቶስ ፊት የእግዚአብሔር የክብሩን ዕውቀት ብርሃን በወንጌሉ አማካኝነት በልባችን ሲያበራ እናያለን። ተረዳነውም አልተረዳነውም እኛ ክርስቲያኖች የሆንነው ይህ ሲከሰት ነው። ስለዚህ ተስፋ እንዳንቆርጥ ከጳውሎስ ጋር በልባችን ዓይኖች አተኩረን ልንመለከት ይገባናል።